ትገላታለህ ወይስ ትፈታታለህ?
እውነት ለመናገር እኔ ሚስቴ ሌላ ቦታ ከሄደች እገላታለሁ።
እናንተ እኛ ላይ ስትማግጡ እኮ እኛም ጭንቅላታችን ብለን እኮ ማጥፋት እኮ አቅቶን እኮ አይደለም፣ ግን አንድ ነገር አሳስቦን ነው። እሱም
ለወንዶች share አድርጉልኝ ማለት ነው። እህታችን ሀያት
ብታገኛት እውነት ትገላታለህ ወይስ ትፈታታለህ?
ይገላታለሁ። ሚስቴ በጣም የምወዳት የማከብራት የልጆቼ እናት እኔን ትታ ሌላ ወንድ ጋር ከሄደች ለእሷ የሚሰጠው ቅጣት ግድያ ነው። እገላታለሁ እንጂ አልፈታትም። እኔ የእሷን ሕግ አላጠፋም። እወዳታለሁ፣ አከብራታለሁ። የሆነ ነገር ከጎደልኮባት መታ ትንገረኝ፣ discuss ታደርግ ከኔ ጋር። ከዚህ አልፋ እኔ የወደድኳት ያከበርኳት አንድ ነገር ካጠፋች
ትገላታለህ ወይስ ትፈታታለህ?
እውነት ለመናገር እኔ ሚስቴ ሌላ ቦታ ከሄደች እገላታለሁ። ያው
ትንሽ ቦታው ላይ ስንሆን በጣም ይከብዳል፣ በጣም emotional ያደርጋል፣ ሴጣንም ይገፋፋል። በጣም ትዕግስተኛና ሰብረኛ መሆንን ይጠይቃል። ግን ደግሞ እኔ የምወዳት ሚስቴ ከሌላ ሰው ጋር ስማግጥ ብደርስባት አልገላትም። ምክንያቱም የእሷንም የኔንም ህይወት ጭምር ነው ማበላሽ፣ ብሎም አልፎ ተርፎ ለቤተሰቦቼ ስቃይ ነው መሆነው። የእሷንም ቤተሰቦች ችግር ውስጥ ነው ማስገባው። እኔም ደግሞ እድሜ ልኬን እየተጸጸትኩ ነው የምኖረው። እረፍት የሚባል ነገር አይኖረኝም። ምነው ባልገደልኳት ባልገላት ኖሮ እኮ እንደዚያ ችግር ውስጥ
አለይኩም ወረህመቱላሂ ወበረካቱ። ይህ መልእክት ለወንዶች share አድርጉልኝ ማለት ነው። እህታችን ሀያት ባለቤትህ ብትማገጥብህ ትፈታታለህ ወይንስ ትገላታለህ ብላ ጥያቄ ጠይቃ ነበር። ወንዶች፣ አብዛኛው ወንዶች እኔ ገላታለሁ ምንም ጥርጥር የለውም እያሉ ነበረ። ወንዶች አላህን ልትፈሩ ይገባችኋል። ዝሙት ካደረገች ሸሪአው ግደል ይላል እያላችሁ ነበረ። ሸሪአውን ካወቃችሁት መልካም። ያችን ሴት ምትገለው አንተ ሳትሆን፣ አባቷ ሳይሆን፣ ወንድሟ ሳይሆን ያቺ ሴት ዝሙት ስታረግ አራት ምስክሮች ያስፈልጉታል። እነዛ አራት ምስክሮች ሸሪአ ፍርድ ቤት ይዘህ ትሄዳለህ። እነዛ ከመሰከሩባት በኋላ ከዛ ተቀጥቅጣ የምትገደለው ማን ነው? ሸሪአ ፍርድ ቤት እንጂ አንተ አይደለም የምትገላት ማለት ነው። ሌላ ደግሞ ማለት ነው ሴት ልጅ ትዳር ላይ ትመሰርታላችሁ። ወንድ ልጅ አብዛኛ ጊዜ ከሴት ልጅ ይልቅ ዝሙት ላይ የሚወድቀው ወንድ ልጅ ነው። ከዛ ዝሙት ታደርጉና ይቅርታ አጥፍቻለሁኝ ተሳስቻለሁ ትሉና ይቅርታ ትጠይቋታላችሁ። እሷም ደግሞ ልጅ ስላላት ስለምትወድ ትዳሯን መቀጠል ስላለባት ይቅርታ እድል ትሰጣለች። እናንተ ግን ዘላችሁ እሷን ወደ መግደል፣ ሁለተኛ ደግሞ ወይ አገባሃለሁ ብላ ተስፋ ሰጥታክ ሳይሳካ ቀርቶ አልፈልግህም ልትልህ ትችላለች። እኔ ማላገባት ከሆነ ሌላ ወንድ እንዲያገባት አልፈልግም እያላችሁ ያችን ሴት ፊቷን በአሲድ፣ በፈላ ውሃ፣ በፈላ ዘይት አሊያም ደግሞ አልፎ ተርፎ ትገላታላችሁ። አይደለም እንኳን ዝሙት አርግታ አልፈልግህም እንኳን ብትልህ ትገላታላችሁ። ለምን ሴት ልጅ ትገላችኋለች? አሲድ ደፍታችሁ ያኔ አሲድ ደፍታ ታውቃለች? አታውቅም። ግን ለምን ይህን ያህል ሴት ላይ መጨከን አስፈለገው? እናት የላችሁም? እህት የላችሁም? ልጆችስ የላችሁ?
ሰሞኑን ወንዶቹ ሚስታችሁ ስትባልግ ስትማግጥ ብታገኝ ምን ታደርጋላችሁ ተብላችሁ ስትጠየቁ ምንም ጥያቄ የለውም ጋላለሁ ብላችሁ ካላንድ ርህራሄ ቪዲዮ መልስ ያሰራችሁ ነው። እኔ የምለው እናንተ እኛ ላይ ስትማግጡ እኮ እኛም ጭንቅላታችን ብለን እኮ ማጥፋት እኮ አቅቶን እኮ አይደለም፣ ግን አንድ ነገር አሳስቦን ነው። እሱ ምንድነው? ኢትዮጵያ ውስጥ ያለ የወንዶች ቁጥር ልክ እንደ ዝሆን ቁጥር ተመናምኖ እንዳያልቅ የምለው ስጋት ስላለብን ነው እንጂ እናንተ አይነት ጭካኔ አቅቶን እኮ አይደለም እኮ፣ ይህንን ሀርቀን ስለምናስብ ነው እንጂ። ለማናኛው ግን በጣም ታዝባናል። ትዝብት ነው።
እንጂ እንደናንተ ጨካኝነትና እንደናንተ ውሳኔነትና ወሳንነት ብንወስድ ኖሮ እስካሁን ቁጥራችሁ በግማሽ percent ያልቆ ነበረኝ። እሺ ደግሞ ትናግራላችሁ፣ ትንሽ ሸማ ቆንጥጣችሁ ከዚህ በኋላ አንድ ሰው ቪዲዮ እንዳይሰራ፣ አንድ ወንድ ቪዲዮ ሰርቶ ንግግር እንዳይሰጥ ተናግሬያለሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ብቻ ወላሂ በጣም ይገርማል። ከኋላ ይቺ ጨበሬዋ ልጅ ግን አስቃኛለች። በጣም ነው የሳቅኩት ወላሂ። ወንዶች እንግዲህ ሚስታችሁ ስትወሰልት ብታገኟት፣ ስትባልግ ብታገኟት ተብለው ሲጠየቁ አብዛኛዎቹ የመለሱት፣ ያውም ትንሽ ነው ዘጋ ያመጣት። ብዙ ወንዶች ለመለሱት ሁለት ወንዶች ብቻ ናቸው አልገላትም ያሉት፣ ሌሎቹ ገላታለሁ ነው ያሉት ስትባልግ ካገኘዋት። እና የወንዶች ጭካኔ በጣም ይገርማል። እኛ ሴቶች ግን ሀታ እያወቅንም እያየንም እንኳን ይስተካከላሉ በሚል ራሱ እናልፋቸዋለን። ብዙ ነገር ነው ዝም የምንላቸው ማለት ነው። ብዙ ነገር እንታገሳቸዋለን። እነሱ ግን ወዲያው ቸኩለው በንዴት ይህን ውሳኔ ነው ማለት ነው የሚወስኑት። እኔ የሚገርመኝ ነገር እንዴ ተለያይቶ ሌላ ህይወት አለ አይደል እንዴ? ከእሷ ጋር ብትለያይ ነገ ጧት አንተ ሌላ ሴት ታገባለህ፣ ሌላ ህይወት ይኖርሃል። ልጅ ወልደህ ሊሆን ይችላል። እቺ ልጆችህን ያለ እናት ታስቀራለህ። በጣም ይከብዳል። እንደገና ደግሞ በሸሪዓ አንጻር ስናየው ራሱ በእንደዚህ አይነት መልኩ ካገኛት እሱ አይደለም የመግደል መብት ያለው፣ በሸሪዓ መልኩ ነው ሁሉም ነገር የሚሆነው፣ ሙስሊም በሙስሊም በእስልምና ደረጃ ማለት ነው። እና ወንዶች አርቃችሁ አስቡ፣ ትዕግስተኛ ሆኖ ተረጋጉ፣ አረጋግጡ። ሀታ ሳታረጋግጡ ራሱ ዝም ብላችሁም በቅናት መንፈስም እንትን የምትሉ ወንዶች አላችሁ። ሁሉንም ማለት አይቻልም። ብቻ ግን ይከብዳል ውሳኔ፣ እንደዚህ አይነት ውሳኔ ብዙ ወንዶች ላይ እንደ አይነት ውሳኔ ነው ያላቸው። በጣም ነው የሚያሳዝነው። እንደዚህ ጨካኝ መሆናችሁን እንኳን አወቅናችሁ ማለት ነው። እኛ ግን ከእንደዚህ አይነት ነገር አላህ ይጠብቀን፣ አላህ ይጠብቀን። አልሐምዱሊላህ ሙስሊም ስትሆኑ እንደዚህ አይነት ነገር ላይ አብዛኛውን የለም። አልሐምዱሊላህ። መጀመሪያ እስቲ ራሳችሁን ፈትሹ። ራሳችሁ ስታጠፉ እኛ ምንም እንላችሁም፣ ብዙ ነገር እናልፋችኋለን፣ እንታገሳችኋለን ማለት ነውና ለምን እናንተ ስታጋሽ አትሆኑም ነው